በጭቅጭቃቸው የታወቁ ባልና ሚስት ነበሩ። መሽቶ በነጋ ቁጥር ውሏቸው የሚያመሹት በጭቅጭቅ ነው። ከዕለታት አንድ ቀን እንግዳ ወደ ቤታቸው ይመጣል። በአገሩ ልማድ መሰረት እግር አጥበው፣ ምግብ ቀርበው፣ ምንጣፍ አነጥፈው ሁሉ ነገር ካዘጋጁ በኋላ የመኝታ ሰዓት እስኪደርስ ድረስ ከሚነድ ምድጃ አጠገብ የሚቀጣጠለው እሳት እየሞቁና ጥሬ እየቆረጠሙ ጨዋታ ይጫወታሉ። በዚህ መሃል የለመደው የባልና የሚስቱ መቋጫ የሌለው ጭቅጭቅ ተጀመረ። እስካሁን የዘገየው ስለ እንግዳው ክብር ነበር። ልማደኞቹ በቃላት ጦርነቱ አንተ አንቺ ሲባባሉ ቆዩና ባልየው አጠገቡ የተቀመጠው እንግዳ ምንም ከምንም ሳይቆጥር ሚስቱን ሊመታት አስቦ ከምድጃው የፋሙ እንጨቶች መሃል አንዱ መዘዝ አደረገና ተነሳ። ሚስትየው የዋዛ አልነበረችምና ሌላኛው የፋም እንጨት መዘዝ አደረገችና እስኪ ወንድ ነህ በማለት ከፊቱ ቆመች። የባልና የሚስትየው ሁኔታ ሲታዘብ የቆየው እንግዳ ከምድጃው እሱም አንዱ የፋም እንጨት መዘዝ አደረገና ነገሩ ያላመረው ባልየው ወደ እንግዳው ዞር ብሎ እኔ ሚስቴን ሊመታት ነው፣ እሷም እኔ ልትመታ ነው፣ አንተ ደግሞ ማን ልትመታ ነው የፋም እንጨት ያነሳኸው ብሎ ቢጠይቀውም እንግዳው አይ ጌታው የቤቱ ስርዓት መስሎኝ ነው አለ ይባላል። ብዙዎቻችን በክርስትናችን ስንቀልድ አይታወቅንም። ብዙ ተመልካችም እንዳለን ስለማናውቅ ግራና ቀኙ ሳናይ እንጨቃጨቃለን፣ እንጣላለን። ለክርስቲያናዊ ስነ ምግባራችን አንጠነቀቅም። ከነሱ የተወለደ ሕፃንስ ከነሱ ምን ይማራል? ሲጣሉ እሱስ ምን እየተማረ ነው? በስርዓት ይሁን እንዳለ ቅዱስ ጳውሎስ ሁሉ ስራችን በስርዓት መሆን አለበት ማለት ነው።